ግራችሁናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ በጣም የገረመኝና በጣም ጉድ የሚያስብል አረቦች እየተቀባበሉት ያለ ቪዲዮ ነው ይዤላችሁ የመጣሁት። በጣም social media ላይ viral ወጥተዋል ማለት ነው። ይህም ደግሞ ከፊሊፒን ሀገር አንዲት መዳም ሰራተኛ ታመጣና ቤቷ ለተወሰነ ጊዜ ከሰራች በኋላ ደግሞ በመጨረሻ ይቺ ሴት ናት ተብላ የመጣችው ሰራተኛ ወንድ ሆና ተገኝታለች ማለት ነው። ከዛ ደግሞ ሰውየው ወደ መክተብ ወስዶ ሲሰጥ እቺ ደግሞ መዳሚቱ ደግሞ ሄዳ ከሳው ምን እንዳደረገችው ምነግራችሁናል ማለት ነው። ቪዲዮን like share አድርጉት። ለቻናሌም አዲስ ሆናችሁ subscribe አድርጉ። ወላሂ በጣም የገረመኝ ከዚህም በፊት እንደዚህ አይነት ቪዲዮዎችን ሰርቻለሁ። ያ ግን ኬንያዊ ነበረ ማለት ነው። ዛሬ ግን ፊሊፒኒዎች ይህንን ነገር ማድረግ ጀምረዋል ማለት ነው። በጣም ነው የሳኩት ማለት ነው። እና እንዴት ቢደፍር ነው? እንዴትስ የሆነ በቃ እንዴት አረቦች እጋለጣለሁ ብሎ አለመፍራቱ ነው የገረመኝ ማለት ነው። በጣም የሚያስፈራና የሚሰቀጥጥ ነገር ነው ብዬ ነው የማስበው። እና እንደነገርኳችሁ አንዲት መዳም ከባሏ ጋር ከፊሊፒን ሀገር አንዲት ሰራተኛ ፈልገው ከመክተብ ተነጋግረው እንዲያመጡላቸው ይጠይቃሉ ማለት ነው። እነዛም ደግሞ process ኧን ጨርሳ ከመክተብ እንትን ቀጥታ ወደ እነሱ ቤት ትመጣለች ማለት ነው። ከሀገሯ መጥታ ወደ እነሱ ቤት ትመጣለች ማለት ነው። ከዛም የተወሰነ ጊዜ እስከ አመት በሉት እስከ አመት ድረስ ሰርታለች እዛ ቤት ማለት ነው። እስከ አመት ድረስ እንደ ሴት ነው የምትንቀሳቀሰው፣ እንደ ሴት ነው የምትለብሰው። በቃ እንደ ሁሉ ነገሯ ትክክለኛ ነገር ነው የምትሰራው። በቃ ሴት ናት ብለው ነው የሚያሰሯት ማለት ነው። ሀረካቷ፣ ጸጉሯ ምናምን በቃ በትክክለኛ ሴት ናት ማለት ነው። እና እንደዛ ሲሆን ያን ስትሰራ ኖራ ሰውየው ደግሞ ታውቃላችሁ፣ እነዚህ አረቦች የሚባሉ እኮ ልክስክሶች ናቸው አንዳንዶች፣ ሁሉም እያልኩ አይደለም በነገራችን ላይ። እና ብዙ ልጆች የሚያጋጥማቸው አሉ። አልሐምዱሊላህ እኔ አንድም ቀን አላጋጠመብኝ። አንዳንድ ወንድ ልክስክሶች ሴቶቹን መድፈር የሚፈልጉ እንዲሁም ደግሞ በቃ የሚተናኮሉ አረቦች አሉ ማለት ነው። እና ለእነዚህ ደግሞ እኛን ግን በጣም ነው የሚፈሩን። ለምን ፊትም ስለማንሰጣቸው በጣም ነው የሚፈሩን። ወላሂ ነው የምላችሁ፣ በጣም ነው የሚፈሩን። እኔ አንድ ቀን የአረብ ወንድ እኔ ወላሂ በጣም ነው የሚገርመኝ። በተለይ ደግሞ አረቦች እንዲህ ተተናኮሉኝ ምናምን ሲሉ በጣም ይገርመኛል። እንዴት ነው የሚተናኮሉት? እንዴት ነው የሚደፍሩት ነው የምለው። ለምን እኔ እንደዚህ አይነት ነገር እዚህ ሀገር ላይ ይኸው ከ10 ዓመት በላይ ኖርበታለሁ አረብ ሀገር ላይ አንድ ቀን ሰው ተተናክሎኝ አያውቅም። ለምን እኔ ንቃብተኛ ነኝ። እኔ ከወንድ ጋር ማውራት፣ ከወንድ ጋር መቀለድ፣ ለወንድ መሳቅ አልወድምም። አጋጥሞኝም አያውቅም። አልሐምዱሊላህ ረብል ዓለሚን አላህ በሰላም ለሀገር ያብቃኝ ማለት እንደዚህ አይነት ነገር ሳያጋጥመኝ። እና ብዙ ልጆች ግን ልደፈር ነው ይተናኮለኛል ምናምን የሚሉ አሉ ማለት ነው። በጓደኞች የራሱ የደረሰባቸው ሰውየው እንዲተናኮለኛል ብላ አንዷ ጭራሽ ከቤት እንትን ከስራ ለቃ እስከ መውጣት የደረሰች ጓደኛ አለችኝ። ግን እኔ ለምንድን ነው ፊት የምትሰጡት? አረቦች ፊት ካልሰጧቸው ካልሳቁላቸው ጥግት አይሉም። ለምን ይፈራሉ? ገባችሁ? እና ልክስክሶች ናቸው። እንትን ሲላት የሆነ ነገር ለማድረግ ሲፈልግ ይመስለኛል ያቃል ወንድ መሆኑን ያቀና ወዳው ሴትዋ እንትን ለሴትዋ እንትን ሳትል ሳይነግራት ወዳው ወስዶ ለመክተብ ይሰጣታል ማለት ነው። ያችን ሰራተኛ ሲያይ ሴት ወንድ ናት። አስተግፊሩላህ ያ ረቢ አንተ ይቅር በለኝና ወንድ ነው ወስዶ ለመክተብ ይሰጣል ማለት ነው። በዛ ሰዓት ደግሞ ሴቲቱ ተነሳ ስትፈልጋት ታጣታለች። የት ሄደች ሲባል እንዲህ እንዲህ ወንድ ናት እና ወደ መክተብ መልሻታለሁ ብሎ ይነግራታል ማለት ነው። እቺ ሴት ደግሞ ሄዳ ከሰሰችው፣ ህግ ቤት ሄዳ ከሰሰችው ማለት ነው። የከሰሰችው ለምን ቢሆን ጥሩ ነው? እንዳልኳችሁ ሲል ከሰከሰ ይሄንን ነገር ስላወቀ ማለት ነው። እንዴት ሊያቅ ቻለ? በምን አወቀ? እንዴትስ ሊያቅ ቻለ ብላ ሄዳ ከሰሰችው። ከዛ በኋላ ፖሊስ መጥቶ እሱን እንትን ለጥያቄ ያቀርቡታል ማለት ነው። ከዛ እንዴት አወቀ ሲባል ያንን ነገር እሱ እንትን ታውቃላችሁ፣ እንትን ፊሊፒኖች እና ኢንዶኔሲያዎች ዴንታም የላቸው፣ ብር ማግኘት ብቻ ነው የሚፈልጉት። ወላሂ በጣም አንዳንዶቹ፣ እኔ ሁሉም እያልኩ አይደለም። በነገራችን አንድ መጥፎ ሲኖር አንዱ ጥሩ ይሆናል።
ለምን እኔ ከኔ ጋር አብሮ የሚሰሩ በጣም ልክስክሶች ስለነበሩ፣ ለምን ወንድን እያናገሩ ድምፁን እንትን አብዛኛው ጊዜ በሰማአ ነው የሚያወሩት። ወላሂ አንድ ቀን አጋጥመኛለች። አንድ ቤት አንድ ቀን እኔ ያለሁባቸው አሁን አብሮ የሚሰሩ ራሱ በጣም ባለጌዎች ናቸው። ለምን ከወንድ እያወሩ ነው የሚውሉት። አንዷ ግን 44 አመቷ ነው። ወላሂ ነው የምላችሁ ወንድ እያወራች ነው የምትውለው። ወይ አንድ ቀን ደግሞ በአጋጣሚ ወላሂ እኔ ልብ ሳልን ነው በአጋጣሚ እኔ መጥበክ ነው የምሰራው። ከዛ ምግብ ልትበላ አጠገቧ አስቀምጣው ቪዲዮ ነው የሰውየውን እቃ እያየች ወላሂ ነው የምላችሁ። ከዛ ሰደብኳትና ከሁለተኛ አጠገቤ ላይ እንደዚህ አይነት ቪዲዮ መክፈት ምናምን ከፈለግሽ ክፍልሽ ሄደሽ ክፈች ነው ያልኳትና ለእንደዚህ አይነት ነገር ደንታም የላቸውም። ብር ማግኘት ብቻ ነው የሚፈልጉት። እና አረብ በእነዚህ የለመዱት ደግሞ ሌላውንም ሰው ለመድፈር የሚፈልጉ በቃ አረቦች አሉ ማለት ነው። በእነዚህ ለምደው ገብቷቸዋል። ከዛም ያንን ነገር እንትን ሊል ሲፈልግ ነው ወንድ መሆኗን ያወቀው። ከዛ ከሳው እስከ ፍቺ ደረሱ ላችኋለሁኝ። በጣም ነው የተገረምኩት። አላህ ከእንደዚህ አይነት ነገር ይጠብቀንም ይጠብቃችሁም። በአሁኑ ሰዓት ላይ ደግሞ በቃ አብዛኛው ወንድ ወደ ሴትነት መቀየር ነው የሚፈልገው። በቃ እንትን ይሄ ምንድን ነው የሚሉት ሌዝቢያን ሲሉ ሰምቻለሁኝና ሰይጣን አምላኪዎች ስላችሁ ወንዱ ሴት መሆን ይፈልጋል፣ ሴቷ ወንድ መሆን ትፈልጋለች። አላህ ከእንደዚህ አይነት ነገር ይጠብቀን እና በጣም ባለጌ በጣም ሊክስክስ የሆነ ሰው ማለት ነው። እና አሁን እኔ ያለሁባት እኔ አብሬያት ምሰራ ሰራተኛ አንዷ እንደዛ ናት። እሷ ሳትሆን ፍቅረኛ ብላ ያዘቻት ሴት ናት። እኔ ግን አንድ ቀን ለሴቷ ነግርብሻለሁ ስላት ለምናኝ ነው የተውኩት። ከዛ በኋላ ደግሞ እኔ ነገር ማመላስ ምን አገባኝ፣ እኔ ስራ አላህ ያውጣት፣ እሷ የሌላ እምነት ተከታይ ናት፣ እኔ ሙስሊም ነኝ፣ በሙስልምና አይፈቀድም እንደዚህ አይነት ነገር አታድርጌ ብዬ እኔ ከነሱ ክፍል በፊት ከነሱ ጋር ነበረ የምተኛው። ወላሂ ነው የምላችሁ፣ ሴቷን አልፈልግም። በልጆቹ በህፃናቶቹ ሰበብ አድርጌ ክፍል ቀየርኩኝ። ለምን እንደዚህ እንትን አንድ ቀን ስታናግራት ያቺ እንደ ወንድ ፀጉሯን ቆርጣለች፣ እንደ ወንድ ሀረካቷ ሁሉ እንደ ወንድ ነው። ከዛ አንድ ቀን እያወረቻት ለምንድን ነው ሁሌ የምታወሪያት ብዬ ስላት ፍቅረኛ አይናት አለችኝ ማለት ነው። እና እቺ እንደ ሴት ሆና እኔ ጋር አብራ የምትሰራዋ እንደ ሴት ሆና ያቺ እንደ ወንድ ሆና ነው የምታናግራት ማለት ነው። እና በጣም ነው ምጠላትም፣ በጣም እጠየፋታለሁ። ምግብ ራሱ አብረን እሷ የሰራችው ምግብ አልበላም። በቃ እሷ የቀረበችውን እቃ ራሱ አልቀርብም። ለምን እንደሆነ አላውቅም። እንዲሁ በጣም ነው የምጠየፋት ወላሂ። በቃ ይህንን ነገር ሰይጣናዊ እንትን ስላላቸው በጣም ነው የምጠላቸው። ምንም አይነት ሐራም የሚባል ነገር የላቸው። ሁሉም ነገር ይፈቀዳል ነው የሚሉት። ክርስትና እኮ እኛ ሀገር ያሉ ክርስቲያኖች እንደዚህ አይነት ነገር አይፈቀድም ይላሉ። አንቺ ግን ሁሉ ነገር ይፈቀዳል ትያለሽ፣ እንዴት ነው ብዬ ስላት እኛ ክርስቲያኖች ሁሉም ነገር ይፈቀድ፣ ዚናም ብንሰራ ከአንድ ወንድ ባሌ እያለ ከሌላ ወንድ ሄጄ መተኛት እችላለሁ ነው ያለችኝ። እና በጣም ነው የገረመኝ። አላህ ከእንደዚህ አይነት ነገር ይጠብቃችሁ። እኔ ክፍል ቀይሬ ክፍሌን ዘግቼ ነው የምተኛው። በጣም ነው የምፈራቸው። ከዛ በኋላ ከላስ በጣም ነው የምፈራቸው። እና እንደዚህ አይነት እንትኖች አሉ። እንደዚህ አይነት ወንድ ሴቱ እንደ ወንድ ተቀይሮ ወንዱ እንደ ሴት ተቀይሮ ያለበት አይነት ነገር ስለሆነ አላህ ይጠብቀን። በጣም ነው የገረመኝ። ለዛ ነው የዛሬ ቪዲዮን ይዤላችሁ የመጣሁት። የተሳሳትኩት ነገር ካለ ይቅር በሉኝ። አላህ ከእንደዚህ አይነት ነገር ይጠብቀን የሚጠብቃችሁም። እንግዲህ የዛሬ ቪዲዮን ይመስላል። ቪዲዮን ግን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። በተለይ ደግሞ አብራችሁ የምትሰሩ ከሌላ ዜጋ ካላችሁ ተጠንቀቁ። በጣም እንትን ድግምት ያደርጋሉ። የሆነ በቃ ሀረካታችሁ ሁሉ ነገራቸው በጣም ነው የሚያስፈራችሁ። እኔ ያለሁባቸው ሰው ወላሂ በጣም ነው የምፈራቸው። አሁን ክፍሌ ራሱ ክፍት አልተውም፣ ክፍሌን ዘጋለው። ከነሱ ጋር ምንም መነካካትም ምንም ነገር እኔ ሰው ናቸው አከብራቸዋለሁ፣ ግን ሰይጣናዊ ነገር ስለሚከታተሉ አሁን እኔ 44 አመቷ ናት ያልኳችሁ ሴትዮ ማለት ነው። ያ የእሷ ልጅ ወንድ ልጇ እንደ ሴት ነው፣ ወንድ ልጅ ነው ግን ያ ሰይጣናዊ እንትን በቃ ሀረካቱ ሁሉ እንደ ሴት ነው። በቃ ወንድ ነው የሚወደው፣ ሴትን አይፈልግም። 20 ምናምን አመቱ ነው ግን በቃ የሚለብሰው የሴት ልብስ ነው። ፊቱን የሚቀባው እንደ እናም ተጠንቀቁ እላችኋለሁኝ። ሀረካቱ ሁሉ እንደ ሴት ናት። ለዛ ነው የምጠይፋቸው እኔ ለሰው ሰው ስለሆኑ ብቻ ወይም ክርስቲያን ሌላ እምነት ተከታይ ስለሆኑ ብቻ ሳይሆን ያቺ ልጇ ሴት ሲሆን ዝም ብላለች። እቺ ደግሞ የሴት ፍቅረኛ ነው ያላት። በጣም ነው የምፈራቸው። እናንተም ጋ ደግሞ አብረው የሚሰሩ ጓደኞች እንደዚህ አይነት ጓደኞች ካላችሁ ተጠንቀቁ ለማለት ነው። ቪዲዮውን like፣ share ማድረጋችሁን አትርሱ። ለቻናሌ አዲስ ሆናችሁ subscribe አድርጉ። አመሰግናለሁ ስለተከታተላችሁኝ። والسلام عليكم ورحمة الله وبركاته።